የመጽሐፍት ዓለም።
የቬኒሱ ነጋዴ ከዊልያም ሼክስፒር፣ ምጥን ትርጉም ወንድሙ ነጋሽ ደስታ። የቬኒሱ ነጋዴ። በጥንታዊቷ ኢጣሊያ በቬኒስ ከተማ አንድ አንቶኒዮ የሚባል ሀብታም ነጋዴ ይኖር ነበር። ይህ ቀጭን ጌታ ከሩቅ አገሮች ጋር የንግድ ልውውጥ የሚያደርግባቸው የአያሌ መርከቦች ባለ ንብረት እንደሆነ ይታወቃል። አንቶኒዮ ሀብት ብቻ ሳይሆን መልካም ስነ ምግባርን የተላበሰ እጅግ በጣም ቅን ሰው እንደነበረ ይነገርለታል። አንቶኒዮ የሚስጥሩ ተካፋይና የልብ ወዳጅ የሆነው ባሳኒዮ የሚባል አንድ ወጣት ወታደር ባልንጀራ ነበረው። ባሳኒዮ ፖርሺያ በምትባል ውብ እመቤት ፍቅር ተነድፏል። ነገር ግን ይህን ያህል የማያወላዳ ገንዘብ እንዳልነበረው በማወቁ ፖርሺያን ለጋብቻ ደፍሮ ሊጠይቃት አልቃጣም። ምክንያቱም ፖርሺያ ሀብትና ውበት የሰጣት የዘመኑ እመቤት ነበረች። ባሳኒዮ ፖርሺያን ላይሆንለት ከመጠየቅ በፍቅሯ ተሳቆ ለብዙ ጊዜ ይቆያል። አውጥቶ አውርዶ ሲብስበት ነጋዴው አንቶኒዮ ገንዘብ እንዲያበድረው ይማጠነዋል። የሚፈልገውን ያህል ገንዘብ ካገኘ የሚያፈቅራት ፖርሺያ ትወደው እንደሆነ ለማረጋገጥ ወደምትኖርበት ወደ ቤልሞንት ድረስ ለመሄድ ዕቅድ ያወጣል። እንደ አጋጣሚ ሆኖ የአንቶኒዮ መርከቦች ወደ ሩቅ አገር ለንግድ እንደተጓዙ አልተመለሱም። መርከቦቹ ካልተመለሱ አንቶኒዮ ለጓደኛው ለባሳኒዮ የሚያበድረው ገንዘብ በእጁ አልነበረም። የጓደኛውን የባሳኒዮ ጭንቀትና ጥበት በማጤን አንቶኒዮ ልቡ በሐዘን ተነካ። ለችግሩ ባለመድረሱም አዘነ። በመጨረሻም ብዙ ካንሰላሰለ በኋላ፣ ወዳጄ ባሳኒዮ፣ ችግርህ ችግሬ፣ ጭንቀትህ ጭንቀቴ እንደሆነ ከአንተ የተሰወረ አይደለም። የአንተ ጉዳይ ሰሞኑን አሳስቦኛል። ምንም እንኳን ብዙ ሀብት ቢኖረኝም ለጊዜው ለአንተ ችግር ባለመድረሴ አዝናለሁ እና ለችግርህ ማቃለያ የቻልከውን ያህል ገንዘብ ከሌላ ሰው ለመበደር ትችላለህ። መርከቦቼ ከሄዱበት ሲመለሱ የተበደርከውን ገንዘብ በሙሉ ከነወለዱ እኔ ልከፍልልህ ቃል እገባልሃለሁ ይላል አንቶኒዮ ጓደኛውን ባሳኒዮን ትክ ብሎ እያየ። በዚያን ዘመን በቬነስ ከተማ ሻይሎክ የሚባል ገንዘብ አበዳሪ አይሁዳዊ ይኖር ነበር። ዘመኑ አይሁዳውያን ብቻ ሳይሆኑ ሌሎችም ገንዘብ ባራጣ አበድረው የተበዳሪውን ጉሮሮ አንቀውና አስጨንቀው እጥፍ ድርብ ወለድ የሚወስዱበትና የሚከብሩበት ዘመን ነበር። ለሰው ልጅ ችግር ከመድረስ ይልቅ የሰው ልጅ ችግር ላይ መጣልና ሀብት ማግበስበስ፣ በተትረፈረፈ ሀብት መንደላቀቅ የአራጣ አበዳሪዎች ኢሰብአዊ ድርጊት እንደ ሙያ ይቆጠር ነበር። ከእነዚህ አራጣ አበዳሪዎች መሃል ሻይሎክ በስግብግብነቱና በጭካኔው ይበልጥ ይታወቅ ነበር። ዛሬም ቢሆን ሻይሎክ የሚለው ስም ከገንዘብ ወዳድነትና ከስግብግብነት ጋር ይዛመዳል። ሀብታሙ ነጋዴ አንቶኒዮ ሻይሎክን በስግብግብነቱ አምርሮ ይጠላው ነበር። የሻይሎክ ለገንዘብ ሟችነት ደሙን እያፈላው አንቶኒዮ ደጋግሞ በአደባባይ ዘልፎታል። ሻይሎክም በደረሰበት ዘለፋ አንቶኒዮን አጥብቆ ከመጥላት ባሻገር ቂም አርግዞ ጠላቱ እጁ የሚወድቅበትን ቀን ሲጠባበቅ ቆየ። ባሳኒዮ ከአንቶኒዮ ጋር መክሮና ዘክሮ አራጣ አበዳሪው ዘንድ ለመሄድ ሲያንሰላስል ሻይሎክ ትዝ ይለዋል። እናም ላቀደው ዓላማ የሚያውለውን ገንዘብ ለመበደር ሻይሎክ ዘንድ ሄደ። ሻይሎክ ለባሳኒዮ የሚያበድረውን ገንዘብ አንቶኒዮ እንደሚከፍልለት ባወቀ ጊዜ በደስታ ባህር ይዋኝ ጀመር። ጠላቱ በእጁ እንደወደቀለት ተሰምቶታል። የተንኮል መረቡን መሸረቡን ተያያዘው። ሻይሎክ ለጋስና ለሰው ችግር ደራሽ መስሎ ታየ። እንዲያውም ለባሳኒዮ ከሚያበድረው ገንዘብ አንጡራ ሀብቱን ብቻ እንጂ ምንም ወለድ ወይንም ልዩ ጥቅም እንደማይሻ ሻይሎክ ቃል ገባ። የተንኮል መርዙን በለሰለሰ አንደበቱ ሲገልጽ፣ ወዳጄ ባሳኒዮ፣ የማበደርህን ገንዘብ አንቶኒዮ የሚከፍልልህ ከሆነ በ3 ወር ጊዜ ውስጥ መመለስ ይኖርበታል አለና፣ ብቻ እንዲያው ለቀልድ ያህል ከፋዩ አንቶኒዮ የውል ሰነድ እንዲፈርምልኝ እፈልጋለሁ።
ምናልባት ገንዘቤን በወቅቱ ካልመለሰልኝ ግማሽ ኪሎ ስጋ ከገላው ላይ ቆርጬ እንደወስድ በውል ሰነዳችን ላይ መስፈር አለበት አለ ሻይሎክ ለድርድር ያቀረበው የተንኮል ሐሳብ እንዳይታወቅበት ፈገግ እያለና ነገሩን ቀልድ እያስመሰለ። ባሳኒዮ የሻይሎክን ማንነት ያውቅ ነበርና የውል ሰነዱ ጥያቄ ጉዳይ ደስ አላለውም። ባሳኒዮ ጓደኛው አንቶኒዮ ለእርሱ ሲል በእንዲህ አይነት የውል ሰነድ ላይ እንዳይፈርም ፈልጎ ነበር። አንቶኒዮ ጉዳዩን በሰማ ጊዜ ሻይሎክ የሚቀልድ መሰለው። ገንዘብ ያበደረ ሰው የሚቀበለው ያው ገንዘብ ነው እንጂ እንዴት የሰው ስጋ ቁራጭ ይሆናል? ኧረ እባክህ ነገሩ ፌዝ ነው በማለት የሰማውን ወሬ አቃለለ። ለሻይሎክ እንደ ፍላጎቱ ፈርምለታለሁ። ያንተ ጉዳይ ብቻ ይሳካ ወዳጄ ባሳኒዮ። መርከቦቹ ገንዘቡን ከምከፍልበት የጊዜ ገደብ ከአንድ ወር በፊት ቀድሞ እዚህ ሲደርሱ ዛሬ ሻይሎክ ከሚያበድርህ 100 እጅ በላይ ገንዘብ ይኖረኛል። በእኔ ይሁንብህ፣ ይከፈላል በማለቱ የአንቶኒዮ ወዳጃዊ ፈገግታ ለባሳኒዮ የልብ ልብ ሰጠው። በሻይሎክ ፍላጎትና የውል ሰነድ መሠረት አንቶኒዮ ቅንጣት ታህል ሳያመነታ የውሉን ሰነድ በፊርማው አጸደቀ። እንጃ ይህንን ውል ልቤ አልወደደውም አለ ባሳኒዮ የቅሬታ መልክ እያሳየ። ሐሳብ አይግባህ፣ መርከቦቼ ገንዘቡን ከምመልስበት ከአንድ ወር በፊት ቀድሞ ይደርሳሉ ብያለሁ። ችግር የለውም አታስብ አለ አንቶኒዮ ለወዳጁ ችግር በመድረሱ እርካታ እየተሰማው። አንቶኒዮ ለሻይሎክ በፈረመለት ውል ባሳኒዮ ቅር ተሰኝቷል። መቼም አንዴ ሆኗልና ገንዘቡን ከሻይሎክ ተቀብሎ ወዳጁ አንቶኒዮን ተሰናብቶ ፍቅረኛው ፖርሺያን ለመጎብኘት ተነሳ። ግራሺያኖ የተባለ ጓደኛውም ከእርሱ ጋር እንዲጓዝ አደረገ። እናም ረዥሙን የቤልሞንት መንገድ ባሳኒዮና ግራሺያኖ ተያያዙት። ውቢቷ ፖርሺያ ከአባቷ በወረሰችው እጅግ ከሚያምረው ቤት ውስጥ ከደንገጥሯ ከኔሬሳ ጋር ቤልሞንት ውስጥ ትኖራለች። የፖርሺያ ወላጅ አባት ብዙ ንብረት በቅርቡ አውርሰዋት በሞት ተለይተዋል። የፖርሺያ አባት በጣም ታዋቂ ነበሩ። ለልጃቸው ያወረሷትን ሀብት በማየት ብልጣብልጥ ወንዶች ጠጋ ብለው እንዳያጫርሷት ትልቅ ዘዴ ፈጥረውና ኑዛዜያቸውን መጠበቅ እንዳለበት ልጃቸውን ቃል አስገብተው ነበር የሞቱት። የፖርሺያ አባት ሦስት ምስጢራዊ ሳጥኖች የቤታቸው ውስጥ አስቀምጠው ነበር። አንደኛው ሳጥን ውስጡ የፖርሺያን ምስል ከተው ይህንንም ሳጥን ከሦስቱ ተመሳሳይ ሳጥኖች መሃል አውቆ የመረጠ የልጃቸው ባል እንዲሆን ነበር ኑዛዜያቸውና ፍላጎታቸው። ባሳኒዮና ጓደኛው ግራሺያኖ ከቬነስ ቤልሞንት ከመድረሳቸው አስቀድሞ የአንድ የአፍሪካ ሀገር ንጉሥ ልጅ ልዑል ፖርሺያን ሊጎበኝ በሌላ መንገድ ቤልሞንት ደርሶ ነበር። ይህ ፖርሺያን ሊያገባ የፈለገው ሌላው ወጣት ሞርኮ ኃይልና ሀብት አሟልቶ የሰጠው ልዑል ነበር። ነገር ግን ፖርሺያ ልዑል ሞርኮን ስላልፈቀደችው ምስሏ ያለበትን ሳጥን በአጋጣሚ አግኝቶ እንዳይመርጥ ሰጋች። ሁኔታው ይበልጥ አሳሰባትና ወደ ኔሬሳ ፊቷን መለስ አድርጋ ጉዳዩ ቀላል እንዳይመስልሽ ኔሬሳ፣ የማገባውን ባል እኔ ራሴ መምረጥ አልችልም። የማልፈልገውንም ወንድ እንዳያገባኝ ለመከላከል መብት የለኝም። የአባቴ ኑዛዜ መፈጸም አለበት አለች ፖርሺያ የማትወጣው ፈተና ውስጥ በመግባቷ ዙሪያው ገደል ሆኖባት፣ ኔሬሳም እመቤቷን ለማጽናናት ብላ እመቤቴ ሆይ አያሌ አድናቂዎች አሉሽ። ከእነርሱ መሃል አንዱ ከሦስቱ ሳጥኖች የአንቺ ምስል ያለበትን መምረጥ የሚችል ይኖር ይሆናል አለችና ኔሬሳ ንግግሯን በመቀጠል እመቤቴ እንዲያው ለጨዋታ ያህል ላስታውስሽና አንድ ጊዜ አባትሽን ሊጠይቅ ከቬነስ መጥቶ የነበረውን ጉብል ወጣት ታስታውሸዋለሽ? አለቻት ለስለስ ባለ ድምፅ። አዎን እንዴት አስታውሰዋለሁ። አረ ከነስሙም ባሳኒዮ ይባል ነበር አለች ፖርሺያ። ልክ ነሽ የኔ እመቤት፣ ድፍረት ባይሆንብኝ የአንቺ ፍቅረኛና ባልሽም ራሱ ባሳኒዮ መሆን አለበት። አሁንም ከድፍረት ባይቆጠርብኝ ካየኋቸው ወንዶች ሁሉ በእኔ በኩል ልቆ የተገኘው እሱ ይመስለኛል። ይቅርታ ክብርት እመቤት፣ እውነትሽን ነው፣ አስታውሰዋለሁ። አድናቆትሽም ትክክል ነው። ግን እኮ ላገባው አልችልም ይሆናል። በአባቴ ኑዛዜ መሰረት መጥቶ ትክክለኛውን ሳጥን ካልመረጠ እንዴት ሊያገባኝ ይችላል? ማን ያውቃል የሕይወትን አጋጣሚ።
ምናልባት መጥቶ ትክክለኛው ምስልሽ ያለበትን ሳጥን ሊመርጥ ይችል ይሆናል። በዚህ ላይ እኒያ ብልህ አባትሽ ለአንቺ የሚስማማ ሰው ትክክለኛውን ሳጥን እንደሚመርጥ በዘዴ ያቀነባበሩት ምስጢር ሊኖር ይችል ይሆናል። አይዞሽ እመቤት አታስቢ ብላ ኔሬሳ ፖርሺያን አጽናናቻት። ፖርሺያ በኔሬሳ መልካም ቃላት ፊቷ በደስታ ጸዳል ፈካ። ከጨለማ ዓለም ወጥቶ ብርሃን እንዳየ አይነ ስውር አዲስ ውብ ሕይወት በገጿ ላይ ተነበበ። መንፈሷን አድሳ የሆነው ይሁን ብላ ተቀመጠች። አፍሪካዊው ልዑል ሞሮኮ ፖርሺያን ግቢ ደረሰ። እሷም የአባቷ ኑዛዜ እንደሚፈጸም ብላ ሦስቱ ሳጥኖች ወዳሉበት ክፍል መራችው። ልዑል ሞርኮ ሦስቱንም ሳጥኖች በጥንቃቄ ተመለከተ። በሳጥኖቹም ላይ የተጻፉትን ቃላት አነበበ። ወርቃማ ቀለም በተቀባው ሳጥን ላይ እኔን የመረጠኝ አያሌ ሰዎች የሚፈልጉትን ያገኛል የሚል ተጽፎበታል። ብርማ ቀለም በተቀባው ሳጥን ላይ እኔን የመረጠኝ እሱ የፈለገውን ያህል ያገኛል የሚል ተጽፎበታል። በእርሳስ ቀለም ልሙጥ ሆኖ በተሰራው ሳጥን ላይ እኔን የመረጠኝ ያለውን ሁሉ ለመስጠት ዝግጁ መሆን አለበት ይላል። ልዑል ሞርኮ ለጥቂት ጊዜ ያህል ከተመራመረ በኋላ የቱን ሳጥን መርጦ የትኛውንም መተው እንዳለበት በማሰብ ግራ ተጋባ። እናም ሐሳቡን መቁረጥ አቅቶት ሲዋዥቅ ከቆየ በኋላ የውቢቷ ፖርሺያ ምስል በወርቃማው ሳጥን ውስጥ መሆን አለበት አለ። ምንም ሳያመነታ ወርቃማውን ሳጥን በጣቱ ጠቆመ። የፖርሺያን ምስል የማግኘት ተስፋው እጅግ በጣም የጋለ ነበር። አጋጣሚ ሆነና ሳጥኑ ሲከፈት የሞተ ሰው ራስ ቅል አገኘ። በራስ ቅሉም ላይ የሚያንጸባርቅ ሁሉ ወርቅ አይደለም፣ ደህናውን የሚል ቃል ተጽፎበታል። ልዑል ሞርኮ በድሉ እየተማረረ በሐዘን ልቡ ተሰብሮ ፖርሺያን ተሰናብቶ ወደ አፍሪካ ተመለሰ። ሌላው ዕድሉን ሞካሪ የአራጎን ልዑል ነበር። እሱም እንዲሁ ሦስቱ ሳጥኖች ወዳሉበት ክፍል ገባ። የአራጎኑ ልዑል በተፈጥሮ መንፈሰ ጠንካራ፣ ኩሩና ልበ ሙሉ ነበር። ሦስቱንም ሳጥኖች በጥንቃቄ አስተውሎ አውጥቶ አውርዶ በመጨረሻም ምርጫው ብራማ ሳጥን ላይ አረፈ። የፈለግኩትን ያህል ካገኘሁ ውቢቷ ፖርሺያን እጅ አስገባለሁ ማለት ነው። እንደማገኛትም ቅንጣት ታህል አልጠራጠርም በማለት የልብ ልብ ተሰምቶት ወደ ብርማው ሳጥን አመለከተ። ልዑሉ የመረጠው ሳጥን ግን ውስጡ የአንድ እንከፍ ራስ ቅል ነበረበት። ብዙ እንከፎች በብር ሽፋን ይኖራሉ እና መልካም መንገድ የሚል ቃል ተጽፎበት ያገኛል። ልዑሉ እርር ድብን አለ። እንደ ልዑል ሞርኮ በገጠመው ሰንካላ ዕድል ተማረረ፣ አዘነ፣ ተከዘ። ፖርሺያን በማጣቱም መፈጠሩን ጠልቶ በመጣበት እግሩ ተመለሰ። ከረዥም አድካሚ ጉዞ በኋላ ባሳኒዮና ጓደኛው ግራሺያኖ ቤልሞንት ደረሱ። ፍጹም ትሕትና በመላው አንደበት እሱም ዕድሉን እንዲሞክር ፖርሺያን ጠየቃት። ምስሏ የሌለበትን ሳጥን ይመርጥ ይሆናል ብላ ፖርሺያ በፍርሃት ሰውነቷ ተሸበረ። ከእርሱ ይልቅ እርሷ ተጨነቀች። የአባቷ ኑዛዜ ነውና በምንም አይነት ቢሆን ምስሏ ያለበትን ሳጥን ማሳየት እንደሌለባት ከራሷ ጋር ተሟገተች። ምንም ልቧ ቢፈቅደውም ትክክለኛውን ሳጥን ላለመጠቆም ወሰነች። ባሳኒዮ ወርቃማውንና ብርማውን ሳጥን አተኩሮ ተመለከተ። አውጥቶ አውርዶ ጥቂት ከተመራመረ በኋላ ውጫዊ ቅርጻቸው የሚያምርና የሚያንጸባርቅ ነገሮች አብዛኛውን ጊዜ ውስጣቸው ይዘታቸው አስቀያሚ ነው እና እኔም በእርሳስ ቀለም ልሙጥ ሆኖ የተሠራውን ሳጥን መምረጥ አለብኝ አለና ቁርጠኛ ውሳኔ አደረገ። የፈለገውንም ሳጥን ደፈር ብሎ በጣቱ አመለከተ። ባሳኒዮ ሳጥኑን ከፍቶ የፖርሺያን ውብ ምስል አገኘ። ከምጥ እንደተገላገለች ሴት እሰይ አለ። ፖርሺያም በደስታ ፈነደቀች። ሕይወቷ ለመለመ፣ ሐሳቧ ተሳካ፣ የልቧም ደረሰ። ቶሎ ለመጋባትም ዕቅድ አወጡ። የሁለቱም ምኞትና ሐሳብ ሰመረ። የፈለጉትን ከማግኘት ሌላ ምን ደስታ አለ? የባሳኒዮ ጓደኛ ግራሺያኖም ኔሬሳን ለማግባት ወዲያውኑ ፍቃድ ጠየቀ። በዚህ የደስታ የፍቅርና የመስማማት ዓለም ውስጥ እንደገቡ አሳዛኝ ዱብዳ ደረሰ።
የተፈጠረው ደስታና ፍቅር በማዕበል እንደተመታ ጀልባ ተናወጠ። ከቬነስ የመጣችው መርከብ የባሳኒዮን ጓደኛ ሎሬንዞን የሚባለውን ይዛ ነበር። ሎሬንዞም ከውቢቷ ባለቤቱ ከጄሲካ ጋር ከመርከቢቱ ወረዱ። ጄሲካ የአይሁዳዊው አራጣ አበዳሪ የሻይሎክ ሴት ልጅ ነች። ሻይሎክ በጄሲካ ግፍ ውሎባታል። ሎሬንዞን ለማግባት በመወሰኗ አልተስማማም ነበር። ምክንያቱም ሎሬንዞ አይሁዳዊ አልነበረምና። በዚህ ላይ ሎሬንዞ የሀብታም ነጋዴ የአንቶኒዮ የልብ ወዳጅ እንደሆነ በማወቁ ሻይሎክ ጠልቶታል። ይህን ሁሉ ጠንቅቃ የምታውቀው ጄሲካ አልማዝና ብዙ ጥሬ ገንዘብ ከአባቷ ከሻይሎክ ቤት ወስዳ ሎሬንዞን ለማግባት አብራው ኮበለለች። ሎሬንዞና ፍቅረኛው ጄሲካ ወደ ቤልሞንት የመጡት ከሻይሎክ ቁጣ ለመዳን፣ ከቅጣቱ ለማምለጥና ጋብቻቸውም እንዳይሰናከልባቸው ነበር። ሎሬንዞ ለባሳኒዮ የሰላምታ ደብዳቤ ከወዳጁ ከአንቶኒዮ ዘንድ አምጥቷል። ባሳኒዮ የመጣለትን ደብዳቤ በጥሞና ካነበበ በኋላ ድንገት ገጹ አመድ ለበሰ። የባሳኒዮ መደናገጥ ፖርሺያን አሳሰባት። ዘመድ የሞተበትን ያህል በሐዘን ተቆራመደ። ምን አጋጠመ ፍቅሬ ባሳኒዮ? ያነበብከው ደብዳቤ የያዘውን ወሬ እንድጋራ ፍቀድልኝ። ምንድነው ነገሩ ጌታዬ? አለችው ዓይኗን በድንጋጤ ጎልጉላ። ውድ ንጽሕት ፖርሺያ ሆይ፣ እዚህ ደብዳቤ ውስጥ የሰፈሩት አይነት ቃላት ተጽፈው አያውቁም። እጅግ የሚዘገንኑ ቃላት አለ ባሳኒዮ በሐዘንና በቁጭት። ሰውነቱ በብስጭት እሳት ተቃጠለ። ለባሳኒዮ የደረሰው ደብዳቤ የምስራች ሳይሆን ከመርዶ የከፋ ነበረ። ጸጉር የሚያስነጭ፣ ማቅ የሚያስለብስ መራር ደብዳቤ። ደብዳቤውን ሲያገላብጥ የወዳጁ የአንቶኒዮ 6 መርከቦች ለንግድ እንደወጡ ሰጥመው መቅረታቸውንና ንብረቱ በሙሉ መውደሙን ባሳኒዮ ሲረዳ ራሱን ጠላ። የባሳኒዮ ብስጭት በዚህ ብቻ አላበቃም። ሻይሎክ አንቶኒን ጥንትም ይጠላው ነበር። በተጨማሪ ዛሬ የአንቶኒዮ ጓደኛና የቅርብ ወዳጁ ሎሬንዞ የሻይሎክን ልጅ ጄሲካን በማስኮብለሉ በተጨማሪ ጥርሱን ነክሶበታል። ሻይሎክ በንዴት ከመቃጠሉ የተነሳ እንደ እብድ በየአደባባዩ እየዞረ
ልጄን፣ ሀብቴን፣ እንቁዬን፣ የፍትህ ያለህ የዳኛ ያለህ ልጄን ሀብቴን አፋልጉኝ፣ አሰጡኝ
ማለት ጀምሯል። ሽማግሌው ሻይሎክ የአንቶኒዮ መርከቦች በሙሉ መስጠማቸውን ሲሰማ ብስጭቱ ከመቅጽበት ወደ ደስታ ተለወጠ። ጠንስሶት የነበረው ተንኮል እንደሰመረለት ተረዳ። የመበቀያው ጊዜ ደረሰለት። በቀሉንም እንዴት እንደሚፈጽም ራሱን ያዘጋጅ ጀመር። አንቶኒዮን ብቻ ሳይሆን የአንቶኒዮን ወዳጆች ሁሉ አሳዝኖ የበቀል አረቂውን ጨልጦ ለመደሰት ሻይሎክ በቀጥታ ወደ ቬነስ መስፍን ዘንድ በመሄድ በእርሱና በአንቶኒዮ መሃል ስለተፈጸመው ውልና የግዴታ ሰነድ ፊርማ በዝርዝር አስረዳ። የውል ሰነዱንም አቀረበ። የቬኒሱ መስፍንና የከተማይቱ ታላላቅ ነጋዴዎች ሻይሎክ ለአንቶኒዮ ይቅርታ እንዲያደርግለት ይማጸኑት ጀመር። ከበቀል እርምጃውም እንዲገታና ይቅር እንዲለው ገንዘቡን ከነወለዱ በየጊዜው አንቶኒዮ እንዲከፍለው በሽምግልና ለመያዝ ሞከሩ። ቂመኛው ሻይሎክ ግን አሻፈረኝ አለ።
አንቶኒዮ በምንም ታምር ገንዘቤን ሊከፍል አይችልም። ከእርሱ ጋር የምደራደርበት መንገድ አይኖርም። በፈረመልኝ የውል ሰነድ መሰረት አንድ ሙዳ ስጋ ከአካሉ ላይ ቆርጬ መውሰድ አለብኝ
በማለት በውሳኔው ጸና። ጄሲካ አባቷ ሻይሎክ ለአይሁዳውያን ጓደኞቹ ስለ አንቶኒዮ ምን ምን ይነግራቸው እንደነበር ብዙ ጊዜ ሰምታለች። ከገንዘቡ ይልቅ የአንቶኒዮን አንድ ሙዳ ስጋ ይበልጥ እንደሚፈልገው የምታውቀውና የሰማችው ጉዳይ በመሆኑ በጣም አዘነች። ባሳኒዮ ስለ አንቶኒዮ መርከቦች መስጠም በተረዳ ጊዜ ቀኑ ጨለመበት፣ ሰማይ ምድሩ ተደፋበት፣ በቁጭት ከንፈሩን ነከሰ። የሻይሎክ አረመናዊ ባህሪ ታወሰው።
የውድ ወዳጁ የአንቶኒዮ ቅንነትና ታማኝነት ወለል ብሎ ታየው። ባሳኒዮ ሳይውል ሳያድር ወደ ቬነስ ተመልሶ ወዳጁን አንቶኒዮን ለማዳን ወሰነ። ያቺ ልበ ቅን ፖርሺያ ፍቅረኛዋ አዲሱ ሙሽራ ባሳኒዮ ወደ ቬነስ እንዳይሄድ ለመከላከል አልቃጣችውም። እንዲያውም ለጓደኛው ለአንቶኒዮ ሲል ወደ ቬነስ ፈጥኖ እንዲጓዝ ገፋፋችው። ውድ ወዳጄ ባሳኒዮ፣ የእኔና ያንተ የጋብቻ ሥነ ሥርዓት አሁኑኑ ይፈጸም። ከዚያም አንተ ወደ ቬነስ ፈጥነህ ገስግስ። የጓደኛህን የአንቶኒዮን ዕዳ 20 እጅ አስበልጠህ ለመክፈል የሚያስችልህ ወርቅና ብር እኔ ዘንድ አለ። ለመከራው ከደረስክለት በኋላ ወዳጅህን እኔ ዘንድ እንድታመጣው ይሁን በማለት ፖርሺያ የልብ ልብ ሰጠችው። የፖርሺያና የባሳኒዮ ጋብቻ ሥነ ሥርዓት ወዲያው ተፈጸመ። ከጋብቻው ሥነ ሥርዓት በኋላ ባሳኒዮና ጓደኛው ግራሺያኖ ወደ ቬነስ ሸመጠጡ። የቬነስ ፍርድ ቤት በአንቶኒዮ ላይ ሊበይንበት ጉዳዩ በመታየት ላይ ነበር። ባሳኒዮና ግራሺያኖ ድንገት ከች ሲሉ በፍርድ ቤቱ ውስጥ ጢም ብሎ የሞላው ተመልካች ተደነቀ። አንቶኒዮ በልበ ሙሉነት ዳኛው ፊት ቆሞ ፍርዱን ይጠባበቃል። ከደመኛው ከሻይሎክ ምንም አይነት ምሕረት ላለመጠየቅ ቆርጧል። ሻይሎክ አምርሮ ይጠላው እንደነበር በማወቁ ምሕረት ከልበ ድንጋይ መጠየቅ ቃላትን ማባከን እንደሆነ ስለሚያውቅ በወኔ ተጠናክሮ የሚሆነውን በመጠባበቅ ላይ ነበር። አንቶኒዮ ማንም ሰው ከሁሉም በላይ ቃሉንና ውሉን መጠበቅ አለበት በማለት ግትር ሆኗል። ዛሬ ሻይሎክ ቃሉን ቢያጥፍ የቬኒሱ ነጋዴዎች ሁሉ ዋሾዎች ናቸው በማለት ሕዝቡ እንደሚሳለቅባቸው ተሰማው። ስለሆነም ሻይሎክ በውሉ መሠረት የፈለገውን ማድረግ እንደሚችል አንቶኒዮ ደመደመ። የቬኒሱ መስፍን በአንቶኒዮና በሻይሎክ መሃል የተፈጠረውን ውዝግብ ሊዳኙ ከመሰየማቸው በፊት ምሕረት እንዲያደርግለት ተማጽነውት ነበር። ሻይሎክ ግን ድምፁን ከፍ አድርጎ
አይደረግም። ለምንድን ነው ምሕረት የማደርግለት? አንቶኒዮን አልወደውም። ታዲያ እንዴት ይቅርታ እንዳደርግለት ትማጸኑኛላችሁ? አይቻልም
በማለት ለበቀል እንደተዘጋጀ በይፋ ይናገር ጀመር። ፍርድ ቤቱ ውስጥ ከተሰበሰቡት ሰዎች መሃል ለሻይሎክ መስቀለኛ ጥያቄዎች ይጎርፉለት ጀመር።
ሰው ሁሉ የጠላውን ለመግደል አይፈልግም ወይ?
ሻይሎክ ኮስተር ብሎ መለሰ። አንቶኒዮ ለአንተ መክፈል ያለበትን ዕዳ ሁለት እጅ እጥፍ አድርጌ እከፍላለሁ ምሕረት ካደረክለት በማለት ባሳኒዮ አጥብቆ ጠየቀ።
6000 ጊዜ አጥፈህ የአንቶኒዮን ዕዳ ብትከፍልለትም እኔ አሁንም በውላችን መሠረት ገንዘብ ሳይሆን ግማሽ ኪሎ ስጋ ብቻ ነው የምፈልገው
አለው ሻይሎክ ዓይኑን እያጉረጠረጠ።
ምሕረትን የምትጠላ ሰው ሆነህ እንዴት ፍትህን ትሻለህ?
በማለት ለዳኝነት የተሰየመው ራሱ የቬኒሱ መስፍን ሻይሎክን በጥያቄ አፋጠጠው። ሻይሎክም ቆጣ ብሎ
ምሕረት አልሻም። እኔ የምፈልገው ፍትህ ብቻ ነው። ግማሽ ኪሎ ስጋ ከአንቶኒዮ ገላ ላይ መቁረጥ አለብኝ። በውላችን መሠረት ግማሽ ኪሎ ስጋ ቆርጬ መውሰድ ይኖርብኛል
እያለ በእብሪት ተንጎራደደ። የአንቶኒዮን ገላ ሊቆርጥ ያዘጋጀውን ካራ መሳል ጀመረ። ለበቀል ጊዜው እንደደረሰለትና ከግትር ሐሳቡም ፍንክች እንደማይል በጭራቃዊ አንደበቱ ሲናገር በፍርድ ቤቱ ዙሪያ አሰፍስፎ የአንቶኒዮን መጨረሻ ይጠባበቅ የነበረው ሕዝብ እጅግ ተደናገጠ። በዚህ የሕዝብ ቀልብ በተሰቀለበት ወቅት አንድ መልእክተኛ ለፍርድ ወደ ተሰየሙት ወደ ቬነስ መስፍን ተጠጋ። የሻይሎክንና የአንቶኒዮን ጉዳይ ሊዳኝ ከሌላ ከተማ ወጣት የሕግ አዋቂ መምጣቱንም አበሰረ። ወጣቱ የሕግ አዋቂና የግል ጸሐፊው ወዲያው ተከታትለው ገቡ። ሁለቱም ሎጋ ወጣቶች ናቸው። በተለይ የሕግ አዋቂው ከቬነስ መስፍን የግል ወዳጅ ከሆነ ጠበቃ ችሎታውን በሚገባ የሚያረጋግጥ የምስክር ወረቀት ይዞ ቀረበ። በሕግ ሙያ የተካነ መሆኑንም ወዲያው ለሻይሎክ ባቀረባቸው ብርቱ ጥያቄዎች አስመሰከረ። ሻይሎክና ተከሳሹ አንቶኒዮ የክሱን ጭብጥ ከተፈራረመው የውል ሰነድ አንጻር በዝርዝር እንዲያስረዱ ዕድልን ሰጣቸው። የክሱን መሠረተ ሐሳብ በቅጡ ካጤነ በኋላ ከዳኝነት ይልቅ ወጣቱ የሕግ አዋቂ ወደ ሽምግልና ዘነበለ። ሻይሎክንም ደጋግሞ ተማጠነው። ሻይሎክም ምርር ብሎ የምን ይቅርታ ማድረግ ነው? ይቅርታው ለማን? እያለ ያንባርቅ ጀመር። ወጣቱ የሕግ ምሁርም ግሩም ድንቅ ንግግርን አደረገ። የምህረትን ዋጋ ለሻይሎክ ለማስረዳት ብዙ ጣረ። እንዲህም እያለ የሻይሎክን ልብ ለማራራት የምህረትን ጠቃሚነት ገለጸ። ምህረት ሁለቴ የተባረከች ናት። በመጀመሪያ ደረጃ ምህረት አድራጊው ራሱ የተባረከ ነው። በሁለተኛ ደረጃ ምህረት ተቀባይ መሆንም ጸጋ ነው። ልበቅኖችና ሰብአዊነት የተዋሃዳቸው ሰዎች አዋቂዎች ሁሉ ምህረት አድራጊዎች ናቸው። ራሱ ፈጣሪ በምህረት አውራጅነቱ ነው የሚታወቀው። ስለሆነም አንተ አይሁዳዊ ምንም እንኳን ፍትህን ብትጠይቅም እኔ ደግሞ በትህትና ምህረትን ካንተ ጠብቃለሁ አለ በለሰለሰ አንደበት። እብሪተኛው ሻይሎክ ግን ለዚሁ ሁሉ የምህረት ጥያቄ ጆሮ ዳባ ልበስ አለ። የቀረበለትን የርኅራሄ ጥያቄ ወደ ጎን ትቶ እንዴት አድርጎ ጠላቱን አንቶኒዮን አሰቃይቶ እንደሚበቀል ያውጠነጥን ጀመር። ባሳኒዮ እጥፍ ድርብ አድርጎ ሊሰጠው የተዘጋጀውን የዕዳ ክፍያ ሻይሎክ አሻፈረኝ አለ። በዚህ ጊዜ ወጣቱ ጠበቃ ጥበብ በተሞላበት አንደበት እጁን ዘረጋና ሻይሎክ ወደ እኔ ቀረብ በል፣ ምሕረትህን ሁላችንም በጉጉት በመጠበቅ ላይ ነን። ባሳኒዮ ሊከፍልህ ያዘጋጀውን ዕዳ 3 እጥፍ ተቀበልና እኔም የሁለታችሁን ሰነድ በጫጭቄ ልጣለው እባክህን እያለ አሁንም ወጣቱ የሕግ ሰው ደጋግሞ ልመናውን አቀረበ። ለበቀል የቋመጠው ሻይሎክም ከግትር ውሳኔው ፍንክች እንደማይል ተናገረ። ወጣቱ የሕግ ሰውም በቬኒስ ሕግ መሠረት ሻይሎክ እውነት እንዳለውና ጥያቄውም ተገቢ እንደሆነ አስረዳ። ሻይሎክ አሻፈረኝ የሚል ከሆነ በውል ሰነዳቸው መሠረት አንቶኒዮ ግማሽ ኪሎ ሥጋ ከገላው ላይ ማስቆረጥ እንዳለበት ወጣቱ የሕግ ሰው የቬነስን ሕግ እያገናዘበ ለፍርድ ቤቱ ተነተነ። ይህን ሲሰማ ሻይሎክ በደስታ ፈነደቀ። እነሆ የፍትህ ሊቅ ለዳኝነት መጥቷል። አንተ ጉብል የሕግ ሰው፣ ለአንተ ያለኝ አድናቆት ከፍተኛ ነው። እውነትም የፍትህ ሰው ነህ። ትክክለኛ ዳኝነት ይሉሃል ይህ ነው እያለ ሻይሎክ ስለታም ካራውን ከብብቱ ውስጥ እያወጣ ያብለጨልጭ ጀመር። ወጣቱ የሕግ ሰው ፊቱን ወደ አንቶኒዮ መለስ አደረገና እንግዲህ አንቶኒዮ ተዘጋጅ። በውላችሁ መሠረት ሻይሎክ ግማሽ ኪሎ ስጋ ከሰውነትህ ክፍልህ ቆርጦ መውሰድ አለበት። በቬነስ ሕግ መሠረት በውለታ ሰነዶች የፈረሙ ስምምነቶች ሁሉ መከበር እንዳለባቸው ተደንግጓል። ተዘጋጅ አለ ዙሪያ ገባውን በዓይኑ እየቃኘ። ታላቁ ዳኛ ሆይ ክብርና ምስጋና ላንተ ይሁን። አንተ ፍትህ እንዳይዛባ በሐቅ የምትዳኝ ወጣት ምስጋና ይድረስህ እያለ ተንጎራደደ ሻይሎክ። አሁን ቀረብ በል፣ የእጅ ጠባብህን ቁልፎች ከፈት አድርግልኝ እያለ ሻይሎክ ካራውን ከፍ ዝቅ በማድረግ ለበቀል ቋመጠ። ወጣቱ የሕግ ሰው ድንገት ፊቱን ወደ ሻይሎክ ዞር አደረገና የሆነ ሆነና ግማሽ ኪሎ ስጋ በትክክል ከአንቶኒዮ መቁረጥህን በምን እናውቃለን? ሚዛን መኖር አለበት አለው ኮስተር ብሎ። አዘጋጅቻለሁ አለ ሻይሎክ። ምናልባት ደም ፈሶት ለሞት እንዳያደርሰው ዶክተር አዘጋጅተሃል? ወጣቱ የሕግ ሰው አጥብቆ ጠየቀ። አላዘጋጀሁም፣ ግን እኮ ዶክተር የማዘጋጀቱ ጉዳይ በውላችን ሰነድ ውስጥ አልሰፈረም አለ ሻይሎክ በተሰባበረ ድምፅ። ሻይሎክ ይህ ነው የማይባል ድንጋጤ ከፊቱ ላይ ይነበብ ጀመር። ወጣቱ የሕግ አዋቂ ፊቱን ወደ አንቶኒዮ መለሰና ምናልባት በመጨረሻው ደቂቃ የሚናገረው ቃል ቢኖረው ብሎ ጠየቀው። አንቶኒዮ ግን ለጓደኛው ለባሳኒዮ ያለውን ጽኑ ፍቅርና ታማኝነት በአደባባይ በገሃድ አሳይቶ ሊሞትለት መዘጋጀቱንም በደስታ ገለጸ። ምናልባት ደም ፈሶት ቢሞት ብሎ በማሰብ ውድ ጓደኛውን ባሳኒዮን ስሞ በሰቀቀን ተሰናበተው። ሻይሎክ፣ እንግዲህ ከአንቶኒዮ ገላ ላይ ግማሽ ኪሎ ስጋ በውላችሁ መሰረት መቁረጥ ሕጋዊ መብትህ ነው።
ፍርድ ቤቱም ተስማምቷል። የቬነስ ሕግም በውለታችሁ መሰረት ግዴታው እንዲፈጸም ያዛል
አለ ወጣቱ የሕግ ሰው ሻይሎክን ትክ ብሎ በትዝብት ዓይን እየገረመመ።
ምስጋና ይግባህ አንተ ሕጋዊ ዳኛ
አለው ሻይሎክ ድምፁን ከፍ አድርጎ።
ስማ ሻይሎክ፣ ግማሽ ኪሎ ስጋ ከልቡ አካባቢ እንድትቆርጥ ይሁን፣ ሕጉም ይፈቅድልሃል። ፍርድ ቤቱም ውለታችሁ እንዲፈጸም ይስማማል ብያለሁ
አለው ወጣቱ የሕግ ሰው በድጋሚ።
አሁንም ምስጋና ይድረስህ አንተ የተማርክ ዳኛ። አንቶኒዮ እንግዲህ ቀረብ በል፣ ተዘጋጅ
አለው ሻይሎክ የካራውን ስለታምነት በጣቶቹ እየዳሰሰ የበቀል ፍላጎቱን ለማርካት መጨረሻዋ ደቂቃ ላይ መቃረቡን በማወቁ በደስታ ተዋጠ።
ትንሽ ታገስ ሻይሎክ
አለ ወጣቱ የሕግ ሰው ወደ ሻይሎክ ጠጋ ብሎ።
አንድ ሌላ ቁም ነገር ተረስቷል። ግማሽ ኪሎ ስጋውን መቁረጥ ትችላለህ። ነገር ግን አንዲት ጠብታ ደም ማፍሰስ ትችላለህ የሚለው ቃል ውል ሰነዳችሁ ውስጥ አልሰፈረም። አሁንም ግማሽ ኪሎ ስጋ እንድትቆርጥ ሕጉ ያዝሃል። ነገር ግን የጠብታውን ደም ጉዳይ አስብበት። ስትቆርጥ ደም ጠብ ካለ ንብረትህ በሙሉ በመንግስት ይወረስብሃል
አለው ወጣቱ የሕግ ሰው ድምፁን ከፍ አድርጎ። የአንቶኒዮ ጓደኛ ግራሺያኖ የወጣቱ ዳኛ አዝማሚያ ወለል ብሎ ታየውና በተራው የምስጋና ቃላት ያሽጎደጉድ ጀመር።
አንተ ጥበብ የዘለቀህ ወጣት የሕግ ሰው፣ የምስጋና ቃላት ሁሉ ተሰብስበው ለአንተ ያንሱሃል
አለና በንዴት ፊቱን ወደ ሻይሎክ አዙሮ
ተመልከት ሻይሎክ፣ የተማረን ሰው ዳኝነት አስተውለው
አለው። በደስታ ፈረስ መጋለብ መጀመሩን ከገጹ ላይ ያስነበበ። ውድ ጓደኛው ከስቃይ ሲድን ፍትሕ ሕጋዊ ሚዛኗን አስተካክላ ስትጠበቅ በአደባባይ ሲያይ የሐቅ እምባ ተናነቀው።
ሻይሎክ፣ ፍትሕ ትሻለህና አይዞህ ታገኛታለህ
እያለ ወጣቱ የሕግ ሰው ደጋግሞ በለበጣ ተናገረው። ነገሩ በሽሙጥ መርፌ ጠቅ ማድረጉ እንደሆነ ግን የገባቸው ጥቂቶቹ ነበሩ።
ባሳኒዮ፣ ቀደም ሲል ዕዳውን እከፍልለታለሁ ያልከውን ገንዘብ አሁን ልቀበልህ ዝግጁ ነኝ። 3 እጅ እጥፍ አድርጌ ነው የምከፍልህ ማለትህን እንዳትረሳ፣ ገንዘቤ ይከፈለኝ
እያለ ሻይሎክ ጉሮሮውን እስኪነቃ ይንጣጣ ጀመር።
አበቃ
አለ ወጣቱ ጠበቃ በቁጣ።
መጀመሪያ ገንዘቡን እንድትቀበል ብንማጠንህ አሻፈረኝ ብለህ ነበር። አንተ የምትፈልገው ፍትህን እንጂ ገንዘብ አይደለም። አሁን በውላችሁ መሰረት እንድትፈጽም ሕጉ ፈቅዶልሃል። አንዲት ጠብታ ደም እንድታፈስ ግን ሕጉ ያግድሃል እና ዛሬ ፍትህን ያጎደለብህ ሰው የለም። አንተ ግን ደም እንድታፈስና ሕጉን እንድታዛባ አይፈቀድልህም
አለው ወጣቱ የሕግ ሰው ኮስተር ብሎ። ሻይሎክ የበቀል ምኞቱ ከንቱ ሲሆን ባየ ጊዜ መላ ሰውነቱ በንዴት ተቃጠለ። ባሳኒዮ እከፍለዋለሁ ያለውን ገንዘብ ሻይሎክ አጥብቆ ጠየቀ። ወጣቱ የሕግ ሰው ግን ሻይሎክ ቤሳቢስቲን ማግኘት እንደማይችል ገለጠ። ጉሮሮውን ጠረግረግ አደረገና
ጉዳዩ በዚህ አላበቃም። ሻይሎክ፣ አንተ አይሁዳዊ ነህ። በቬነስ ሕገ መንግሥት መሠረት አንድ የውጭ ተወላጅ የቬነስን ዜጋ ሕይወት ለማጥፋት ከቃጣ በሞት ይቀጣል ይላል። እንዲሁም ያካበተው ሀብት ለመንግስትና ሊገለው ለቃጣበት ሰው ሁለት ቦታ ተከፍሎ ይሰጠዋል የሚል ሌላ አንቀጽም አለ። አንተ የቬነስ ዜጋ እንዳልሆንክ ታውቃለህ። ይባስ ብለህ በሕጋዊው ዜጋ በአንቶኒዮ ሕይወት ላይ እጅህን አንስተሃል። የቬነሱ መስፍን ለአንተ ስለሚገባ ቅጣት ብያኔውን መስጠት ይኖርባቸዋል
አለው ወጣቱ የሕግ ሰው ግራና ቀኙን ባይኑ እያማተረ። ለዳኝነት ተሰይመው የነበሩት የቬነሱ መስፍን ሻይሎክን ትክ ብለው እያዩ
ለአንቶኒዮ የነፈግከውን ምሕረት ከኔ ታገኛለህ። ሕይወትህ ከሞት እንድትተርፍ አድርጌያለሁ። ነገር ግን
አሉና መስፍኑ ከትንሽ ቆይታ በኋላ ንግግራቸውን በመቀጠል
ነገር ግን ንብረትህ በሙሉ ለሁለት ተከፍሎ ግማሹ ለአንቶኒዮ ግማሹ ለመንግስት ገቢ መሆን አለበት
አሉ ድምፃቸውን ከፍ አድርገው። ሻይሎክ የቆመበት መሬት ከዳው። ነፋስ እንደመታው ቅጠል ከወዲያ ወዲህ ተንገላታ። አዎ፣ የሻይሎክ ክርክር አበቃለት። ሕይወቱ አከተመ። አራጣ አበድሮ በግፍ ያከማቸው ገንዘብ ተሟጦ ሲወሰድበት ምን አይነት ሕይወት ይኖረዋል? የበቀል መረቡ ብጥስጥሱ ወጣ። ደም ጠምቶት ግን ደም ሳይጠጣ እንደ ጎመዠ ቀረ።
ሕይወቴን ብታጠፉ ይሻላል። ነፍሴን ከሥጋዬ ገላግሏት። አሁን ውሰዱት። ሀብቴን ጠራርጋችሁ ከወሰዳችሁት ምን ሕይወት አለኝ እላለሁ። በቃ እኔን መግደል ይቀራችኋላ። ግደሉኛ፣ ግደሉኝ እያለ ረዥም ጺሙን ይነጭ ጀመር። ወጣቱ ዳኛም ፊቱን ወደ አንቶኒዮ መለስ አደረገና ምሕረት ተነፍገህ ስቃይና ጣርህ በዝቶ የነበርከው አንቶኒዮ፣ አንተስ አሁን ለሻይሎክ ምን ምሕረት ታደርግለታለህ? ሲል ጠየቀው። ልበ ቅኑ አንቶኒዮ የውርደት ካባ ለለበሰው ለስግብግቡ ሻይሎክ ራርቶ ፊቱን በትሕትና መለስ አደረገና የኔን የሕጋዊውን ዜጋ የቬኒስን ተወላጅ ሕይወት ለመቅጠፍ በመቃጣቱ በሕጉ መሠረት ከሀብቱ ግማሽ እንደሚደርሰኝ ተገልጧል። የእርሱን አንጡራ ሀብት አልፈልግም፣ ለራሱ ያድርገው። ነገር ግን አንድ የውዴታ ግዴታ እንዲገባሽ አለሁ። ሻይሎክ ከዚህ ዓለም በሞት ሲለይ ንብረቱ በሙሉ ለሴት ልጁ ለጄሲካና ለባሏ በውርስ እንዲተላለፍ ይደረግልኝ በማለት አንቶኒዮ ስርዓት ባለው የጨዋ አነጋገር ፍላጎቱንና ምኞቱን ተናገረ። በቀረበው ሐሳብ ትስማማለህ ሻይሎክ፣ ወይስ ሌላ የምትለው ነገር አለህ? አለው ወጣቱ የሕግ ሰው። ተስማምቻለሁ። አሁን የምለምናችሁ ግን ከዚህ አካባቢ በቶሎ እንድታሰናብቱኝ ነው። ጤናዬ ተቃውሷል። አንቶኒዮ የጠየቀኝን የውዴታ ግዴታ ውል እቤቴ ድረስ ይላክልኝና አፈርማለሁ። አሁን ግን መቆም አቅቶኛል፣ አሞኛል አለና ከፍርድ ቤቱ ተፈትልኮ ወጣ። አንቶኒዮና ባሳኒዮ ለወጣቱ የሕግ ሰው ከሚችለው በላይ ምስጋና ጎረፉለት። ባሳኒዮ ለሻይሎክ ሊከፍለው ያዘጋጀውን ገንዘብ ገጸ በረከት እንዲቀበል ተማጠነው። ወጣቱ የሕግ ሰው ግን እርካታው ገንዘብ ለማግኘት ሳይሆን ፍትሕ ሲስተካከል ማየት እንደሆነ ገለጠላቸው። የተባረከው የሕግ ሰው፣ እንግዲያውስ ለዘላለም አንተን ስናስታውስ እንድንኖር በጣም አነስተኛ ስጦታ እንድትቀበለን ዝቅ ብለን በታላቅ አክብሮት እንጠይቃለን አለ ባሳኒዮ ትሕትና በተሞላበት አነጋገር። ስጦታውን እንድቀበል ካስገደዳችሁኝ አለና ወጣቱ የሕግ ሰው ትንሽ ካቅማማ በኋላ፣ አዎን፣ ስጦታውን እንድቀበል ካስገደዳችሁኝ እንድመርጥም እድል ስጡኝ እና እኔ የምፈልገው በጣትህ ላይ ያደረግከውን ቀለበት ነው አለው ፈርጠም ብሎ። ባሳኒዮ ከመቅጽበት እጆቹን ሰብሰብ አደረገ። ጣቱ ላይ ያጠለቀው ቀለበት ውቢቷ ፖርሺያ እንደሰጠችውና ለዘላለም ከእጁ እንደማይለየውም የገባላትን ቃል አስታወሰ። በዋጋ ሲተመን ቀለበቱ እጅግ በጣም አነስተኛ እንደሆነ ለማስረዳት ሞከረ። ከዚህኛው ቀለበት ላቅ ያለ ሌላ ገዝቶ ማስታወሻ የሆነው ዘንድ እንደሚሰጠው ባሳኒዮ ለወጣቱ የሕግ ሰው ገለጸለት። ነገር ግን ወጣቱ የሕግ ሰው ቅሬታ ከገጹ ላይ ይነበብ ጀመር። ፊቱን ወደ ባሳኒዮ መለሰና እንዴት አድርጌ መለመን እንዳለብኝ አስተማራችሁኝ። አሁን ደግሞ ለለማኝ የሚሰጠውን መልስ እያስተማራችሁኝ ነው። ሳልጠይቅ ሰጥታችሁኝ እጄን ስዘረጋ መከልከል ብሎ በማቅማማት ዳግመኛ ቅሬታውን ገለጠና የቀዘቀዘ ሰላምታ ሰጥቷቸው ወጣቱ የሕግ ሰው ከፍርድ ቤቱ ወጥቶ ሄደ። የወጣቱ የሕግን ሰው መቀየም የተረዳው አንቶኒዮ ባሳኒዮ ቀለበቱ እንዲሰጠው ጎተጎተው። ባሳኒዮም በተጠየቀ ጊዜ ላለመስጠት በማቅማማቱ ተጸጸተ። ግራሺያኖ ወጣቱን የሕግ ሰው ፈልጎ የተጠየቀውን ቀለበት እንዲያበረክትለት ላከው። ግራሺያኖም በበኩሉ ያልጠበቀው ፈተና ውስጥ ገባ። የባሳኒዮን ቀለበት ለወጣቱ የሕግ ሰው ካስረከበው በኋላ ውሉ እንደጠፋበት ልቃቂት ሐሳቡ ተዝረከረከ። በባሳኒዮ የደረሰው ፈተና በእርሱም ላይ ደረሰ። ፍቅረኛው ኔሪሳ ቤልሞንት በነበረበት ጊዜ የሰጠችውን ቀለበት የወጣቱ የሕግ ሰው ተከታይና ጸሐፊው ካልወሰድኩ ሞቼ እገኛለሁ ብሎ አስቸገረው። ባሳኒዮና ግራሺያኖም የልብ ወዳጃቸውን አንቶኒዮን ይዘው ወደ ቤልሞንት በሰላምና በደስታ ተመለሱ። ሁለቱም ፖርሺያና ኔሪሳን ለማየት እጅግ በጣም ናፍቀዋል። ተገናኝተውም የፍቅራቸውን ጥማት ለመወጣት ልባቸው የደስታ ከበሮ ይመታል። በሌላ በኩል ደግሞ ስጋት ሰውነታቸውን ጨርሷቸዋል።
ምናልባት ፖርሺያና ኔሪሳ የጋብቻ ቀለበቶቻቸውን ቢጠይቋቸው ከየት ይመጣል ጣጣ ነው። የቀለበቶቹ ዋጋ ሳይሆን ያሳሰባቸው የፍቅረኞቻቸው ቁጣ ነበር። ለቁም ነገር አለመብቃታቸውና ግምት ላይ መውደቅም ነበር ያብከነከናቸው። ከብዙ ድካም በኋላ ባሳኒዮ፣ ግራሺያኖና አንቶኒዮ ቤልሞንት ደረሱ። ከነ ፖርሺያ ጋር የፍቅርና የናፍቆት ሰላምታ ተለዋወጡ። ፈንጠዝያ ሆነ። ፖርሺያ የባሳኒዮን ጣቶች አተኩራ ካየች በኋላ የሰጠችውን ቀለበት የት እንዳደረሰው አጥብቃ ጠየቀችው። አዎን፣ የፈሩት ይደርሳል እንዲሉ ደስታቸው ወደ ሐዘን ተለወጠ። የሐዘን ድባብ በላያቸው ላይ እንዳንዣበበ ነው። ባሳኒዮ ቀለበቱን የት እንዳደረሰው ሊያስረዳት ሞከረ። ለፍቅረኞች መቀየም ትንሽ ይበቃዋልና ፖርሺያ ያዙ ይልቀቁኝ አለች። እግሯ ላይ ወድቆ ይቅርታ ጠየቃት። እንግዳው አንቶኒዮ በመሃል ገብቶ
እመቤት ሆይ፣ አንቺን ለማስቀየም ሆነ ብሎ ያደረገው ነገር አይደለም። የኔን ሕይወት ላዳነ የሕግ ሰው ቀለበቱን ገጸ በረከት ሰጠ። በሱ ፍላጎት ሳይሆን ከቁጥጥር ውጪ በሆነ መንገድ የሰጠሽውን የፍቅር ቀለበት ከእጁ እንዲያወጣ ተገደደ። እመቤቴ፣ ለእኔ ብለሽ ይቅርታ አድርጊለት። ዳግመኛ እንዲህ አይነቱን ስህተት እንደማይደግም ቃል እገባለሁ። የዛሬም ብቻ እመቤት
ብሎ ይቅርታ ጠየቃት። ፖርሺያም ከቁጣዋ መለስ አለች። ገጿ ላይ አንድ የመኮሳተር ሁኔታ ይነበባል። አንቶኒዮን ጠጋ አለችውና
የተከበርከው የዕለቱ እንግዳችንና ወንድማችን አንቶኒዮ፣ ይኸውልህ ይህን ቀለበት ለጓደኛ ለባሳኒዮ ስሰጠው ዳግመኛም ከእጁ እንዳያወጣው አጥብቀህ ንገረው አለችና አንድ የጣት ቀለበት በአንቶኒዮ እጅ ለባሳኒዮ እንዲሰጥ አደረገች።
ባሳኒዮ እጅግ በጣም ተገረመ። ዓይኑን ማመን አቃተው። ፖርሺያ የሰጠችው ቀለበት ከዚህ ቀደም እጁ ላይ የነበረው የጋብቻቸው ቀለበት ሆኖ ተገኘ። ዛሬ የሰጠችው ቀለበት ራሷ ፖርሺያ ከዚህ ቀደም ሰጥታው እርሱ ደግሞ ለወጣቱ የሕግ ሰው ያበረከተው ቀለበት ለመሆኑ ቅንጣት ታህል አልተጠራጠረም። ኔሬሳም ለግራሺያኖ አንድ ቀለበት አውጥታ ሰጠችው። ግራሺያኖም ዓይኑን ማመን አቃተው። ኔሬሳም የሰጠችው ቀለበት ከዚህ ቀደም እጁ ላይ የነበረው ሆኖ ተገኘ። ዛሬ ኔሬሳ የሰጠችው ቀለበት ራሷ ከዚህ ቀደም ሰጥታው እርሱ ግን ለወጣቱ የሕግ ሰው ጸሐፊ አሳልፎ ያበረከተው ቀለበት ለመሆኑ ቅንጣት ታህል አልተጠራጠረም። ለባሳኒዮ፣ ግራሺያኖና ለአንቶኒዮ የቀለበቶቹ ምስጢር እንቆቅልሽ ሆነባቸው።
የተደነቃችሁ ይመስለኛል ወንድሞቼ አለች ፖርሺያ። ምንም ተአምር አልተፈጠረም። ያውላችሁ ይህንን ደብዳቤ አንብቡት። ባይገርማችሁ ወጣቱን ጠበቃ የሆነችው ፖርሺያ የወጣቱ የሕግ ሰው ተከታይና ጸሐፊ የነበረችው ኔሬሳ
ብላ ፈገግ ስትል እነ ባሳኒዮ በአድናቆት አፋቸውን ከፍተው ቀሩ።
እውን አንቺ ነበርሽ ወጣቱን የሕግ ሰው የሆንሽው? ይገርማል፣ ይደንቃል። እኔ በፍጹም አልጠረጠርኩም
በማለት በአድናቆት ፊቱ ፈካ።
እኔው ነበርኩ። ሁሉንም ነገር ሎሬንሶ ግልጥልጥ አድርጎ ሊነግራችሁ ይችላል። አሁን ከቬነስ ገብተን ገና ሳናርፍ ነው እናንተ ከኋላችን የደረሳችሁት
አለችና ፖርሺያ ፊቷን ወደ አንቶኒዮ አዙራ
ውድ እንግዳችንና ወዳጃችን አንቶኒዮ ሆይ፣ እንኳን በደህና ወደ ቤልሞንት መጣህ። ለአንተ የሚሆን ታላቅ የምስራች ይዣለሁ። ያልጠበቅከውን የምስራች ሳበስርህ ደስታው ያንተ ብቻ ሳይሆን የሁላችንም ነው። አንቶኒዮ እጅግ ደስ ይበለህ፣ ሁላችሁም ደስ ይበላችሁ። ሦስቱ የአንቶኒዮ መርከቦች ከነሙሉ ንብረታቸው በደህና ወደብ ደርሰዋል። ሀብትህ በሙሉ በእጅህ ገብቷል። ሁላችንም ደስ ይበለን
አለች ፖርሺያ ድምጿን ከፍ አድርጋ። በፖርሺያ መኖሪያ ቤት ታላቅ ፈንጠዝያ ሆነ። መርከቦቹ ሰጥመዋል፣ ሀብቱ በሙሉ ወድሟል የተባለው በሻይሎክ ካራ ለመተልተል ቀርቦ የነበረው የቬኒሱ ነጋዴ አንቶኒዮ የእውነትና የፍቅር አዋይ ፊቷን አዞረችለት። ለጓደኛው ለባሳኒዮ ፍቅር ሲል ራሱን ለመሥዋዕት ያቀረበው አንቶኒዮ እነሆ ከወዳጆቹ ከባሳኒዮ፣ ከግራሺያኖ፣ ከፖርሺያ፣ ከኔሬሳ፣ ከሎሬንዞ፣ ከጄሲካ ከሁሉም ጋር በደስታ ፈነደቀ።
የሕይወት አጋጣሚ ከመሪር ሐዘን ወደ ታላቅ ፍስሐና ደስታ።